ሰላም ሰላም፣ ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ሰንብታችኋል? ውስጣዊና ውጫዊ ሰላማችሁ ሳይጓደል በሰላም ትኖሩ ዘንድ ምኞቴ ነው። ይህ የከቤ እሳቱ ቻናል ነው። ውድ የቻናላችን ተከታታዮች፣ የቻናላችን ማስታወቂያ አካል የሆነውን ስለ ቻናላችን አንዳንድ መረጃዎችን ለማሳወቅ ወደድኩ። ምናልባትም ወደ ቻናላችን ከመቀላቀላችሁ በፊት ማወቅ ያለባችሁ ነገር ይኖራል ተብሎ ይታመናልና ነው። ስለዚህ ከቤ እሳቱ ማን ነው? ከቤ እሳቱ ለምን ተባለ? የቻናሉ ዓላማስ ምንድን ነው? ይዘቱስ ወይንም ምን ምን ጉዳዮች ይቀርቡበታል? ለሚሉት ጥያቄዎች ምላሽ መስጠት ያስፈልጋል። የከቤ እሳቱ ቻናል ቤተሰብ መስራች እኔ ከበደ ለገሰ እባላለሁ። በእሳት አደጋ መከላከልና መቆጣጠር መስሪያ ቤት አሰልጣኝ፣ የህዝብ ግንኙነት፣ ጋዜጠኛና የኮሚኒኬሽን ባለሙያ ሁኜ አገልግያለሁ። በእሳት አደጋ መከላከልና መቆጣጠር ሙያ በሀገር ውስጥና ከሀገር ውጭ የተለያዩ ስልጠናዎችን ተከታትያለሁ። ቻናሉ ከቤ እሳቱ ለምን ተባለ? ቀደም ብዬ እንደገለጽኩት በእሳት አደጋ መከላከልና መቆጣጠር ሙያ ውስጥ እያለሁ በቀድሞ አጠራሩ የአዲስ አበባ መገናኛ ብዙኃን ኤጀንሲ፣ በአሁኑ አጠራር አዲስ ሚዲያ ኔትወርክ ውስጥ ተባባሪ የቴሌቪዥን ፕሮግራም አዘጋጅ ሆኜ ስሰራ በጣቢያ ውስጥ ሌላ ከበደ የሚባል ሰው ስለነበር እኔን አንዳንዶቹ ከበደ እሳቱ፣ የእሳት አደጋው በማለት ለይተው ይጠሩኝ ስለነበር ስሙን ወድጄው የቻናሉ መጠሪያ አደረግኩ ማለት ነው። የቻናሉ ዓላማስ ምንድን ነው? እንደሚታወቀው የእሳት አደጋ መከላከልና መቆጣጠር ሙያ ሕይወትን የማዳን ስራ ነው። ሙያው የሚወደድ ብቻ ሳይሆን የሚፈቀር፣ እስከ ፍቅር ጥግ ሕይወትን እስከ መስጠት የሚደርስ ነው። የሰው ልጆችን ሕይወት ከደረሰበት አደጋ የሞት መንጋጋ ፈልቅቆ የማውጣት ሙያ ነው። ከፈጣሪ ቀጥሎ የሌላ ሰው ሕይወትን ለማዳን የራሳቸውን ሕይወት ለመገበር የሚሽቀዳደሙ ሙያተኞች ያሉበት ተቋም ነው። ይህ ተቋም በርካታ በጀግንነት ተግባራቸው ያልታወቁ፣ ያልተዘመረላቸው ጀግኖች ያሉበት የሙያ ዘርፍ ነው። በዚህ በዲጂታል ዘመን በማህበራዊ ሚዲያው ብዙ ጊዜ እንደምንሰማው ወገን ከወገኑ ጋር እንዲጋጭ፣ አንዱ በአንዱ ሕይወት ላይ ተረማምዶ ጨፍልቆ የራሱን ሀብት የሚያጋብስበትን ዜና መስማት የተለመደ ሆኗል። ነገር ግን በተቃራኒው እንደ እሳት አደጋ መከላከያና ሕይወት አዳኞቹ ለሰው ሕይወት መዳን ብለው አካላቸው የሚጎል፣ ሕይወታቸውን የሚያጡ፣ እንዲሁም ለሌሎች ሕይወት መኖር ሲሉ ራሳቸውን ጥለው ለሌላው ወገናቸው ዋጋ እየከፈሉና እየከፈሉ ያሉ ደጋጎች በሚገባቸው ልክ ክብር እያገኙ ስላልሆነ ቻናላችን ይህንን ክፍተት በመሙላት መልካምና በጎ የጀግንነት ተግባራትን የሰሩ ከፍ ከፍ እንዲሉ፣ እንዲበረታቱ፣ ቁጥራቸውም እንዲበዛልን ለማበረታታት እነሆ የበጎ ፈቃደኛ ሆኜ ነፍስ አድኖቹ፣ በጎ አሳቢና አድራጊዎቹ የሚገባቸውን የክብር ከፍታ ቦታ እንዲያገኙ፣ እንዲሁም በየጊዜው እየተከሰተ በሰው አካል ሕይወትና ንብረት ላይ ጉዳት እያደረሰ ስላለው አደጋ ግንዛቤ በመስጠት ህብረተሰቡ ጥንቃቄን ባህሉ አድርጎ አደጋን አስቀድሞ እንዲከላከል መረጃ ለመስጠት ባለኝ እውቀት የስራ ልምድና ተሞክሮ ለማገልገል እነሆ የከቤ እሳቱን ቻናል ለመክፈት ችያለሁ። የቻናሉ ይዘትስ? በቻናሉ የሀገር ውስጥና ዓለም አቀፍ ዜናዎች፣ በተለያዩ ክፍሎች የተከፋፈሉ የአደጋ ደህንነት ትምህርቶች፣ የጀግኖቹ የነፍስ አድን ባለሙያዎች ውሎና ታሪክ፣ በተለያዩ የአደጋ ክስተቶች ላይ ሙያዊ ትንታኔ፣ አስደናቂ ቅጽበታዊ ክስተቶች፣ ታሪኮችና በቀጣይም ድራማዎችና ጭውውቶች ይስተናገዱበታል። ክቡራትና ክቡራን የከቤ እሳቱ ቻናል ተከታታዮች፣ ከቻናላችን ጋር ይሄን ያህል ካስተዋወቅኳችሁ በቀጣይ የማቀርባቸው ዝግጅቶች እንዳያመልጧችሁ ከወዲሁ subscribe፣ like እና ለጓደኞቻችሁ share በማድረግ ቋሚ ቻናላችን ቤተሰብ እንድትሆኑ እየጋበዝኩ ለዛሬ እዚህ ላይ አበቃሁ። ሰላም፣ ቸር ሰንብቱ።